በምንድን ነው የምናውቃቸው? በፖፕ ሙዚቃ፣ በ basketball፣ በአመራር፣ በፈጠራ። እነኚህ ከላይ ያሉ ሰዎች በሙሉ ተለይተው ሊታወቁ የቻሉበት ምክንያት ተሰጥኦ ይባላል። ተሰጥኦአቸውን ስላወቁና በተግባር ስላገለገሉበት ወይም ስላዳበሩት እና ሰዎችን ስለጠቀሙበት በዚያም መነሻ ስለገነነ ታውቆበታል ማለት ነው። ሁላችንም እግዚአብሔር የሰጠን ተሰጥኦ አለ። ግን ይህንን እንዴት ነው ልናውቅ የምንችለውና እንዴት ነው በዛ ልናገለግል የምንችለው የሚለውን ነገር ማስተዋል መቻል አለብን። አንድ ሰው ለሌላ ሰው ስጦታ ሲሰጥ ስጦታውን ለይቶ ሊያውቅ የሚችልበት ሁለት መንገድ አለ። የመጀመሪያው ሰጪውን በመጠየቅ ነው። ሰጪውን ምንድን ነው የሰጠኝ ብሎ ገና ሳይፈታው፣ ጥቅልሉን ሳይፈታ ውስጥ ያለውን ስጦታ እንዲነግረው በመጠየቅ ማወቅ ይችላል። ሁለተኛው እሽጉን በመፍታት ነው ወይም መጠቅለያውን በማንሳት ነው። በውስጣችን ያለውን እግዚአብሔር የሰጠንን ስጦታ ወይም ያለንን ተሰጥኦ ልናውቅ የምንችልበት መንገድም ከዚህ ጋር ሊገናኝ ይችላል። የመጀመሪያው እግዚአብሔርን በመጠየቅ ነው ስጦታችንን ልናውቅ የምንችለው። እግዚአብሔርን የፈጠረን እግዚአብሔር ነው በምድር ያስቀመጠን። እግዚአብሔር በእኛ ሕይወት ላይ ዓላማ አለው። እግዚአብሔር ሆይ ምንድን ነው በእኔ ሕይወት ላይ ያለ ዓላማ፣ ምን አይነት ስጦታን የሰጠኝ ብለን በመጠየቅ ያለንን ተሰጥኦ ልናውቅ እንችላለን። እግዚአብሔርን ስንጠይቀው መቼም እግዚአብሔር ሰው አይደለም፣ እግዚአብሔር መንፈስ ነው። ታዲያ እግዚአብሔር ያለንን ስጦታ ለእኛ የሚነግረን በምን መልኩ ነው? በምን መልኩ ነው ምላሽ የምናገኘው? ያንን ልናውቅ የምንችልበት የተለያየ ብዙ መንገድ ቢኖርም ከዛ ውስጥ አንዱን ብቻ ልጥቀስ። የተሰጠንን ስጦታ ለይተን ልናውቅ የምንችልበት አንዱ መንገድ ያለንን ዝንባሌ በማወቅ ነው። ለምን አይነት ነገሮች ነው ልዩ ዝንባሌ ያለን? ምን አይነት ነገሮችን ነው ገንዘብም ባናገኝ ልዩ ጥቅምም ባናገኝ ብዙ ሰዓት ሰጥተን ልንሰራ የምንችለው፣ በጣም የምንወደው ጉጉት ያለን በምን ጉዳይ ላይ ነው የሚለውን ለይተን ስናውቅ ያ ተሰጥኦአችን ሊሆን እንደሚችል እንረዳለን ማለት ነው። በምድር ላይ ባለጠጋው ስፍራ መቃብር ነው ይባላል። Richest place in the earth is grave ይላሉ። ለምንድን ነው? በመቃብር ቦታ ብንሄድ በጣም ብዙ መጻፍ የሚገባቸው ያልተጻፉ፣ በጣም ብዙ መገጠም የሚገባቸው ያልተገጠሙ፣ በጣም ብዙ መፈጠር የሚገባቸው ያልተፈጠሩ፣ በጣም ብዙ መሰራት የሚችሉ ያልተሰሩ ብዙ ስራዎች አሉ በምድር ላይ። ሰዎች ከነ እምቅ ኃይላቸው ወይም ከነ ተሰጥኦአቸው ነው የሚሞቱት። ስለዚህ በምድር ላይ ሀብታሙ ስፍራ መቃብር ነው ማለት ነው። እግዚአብሔር ልዩ አቅምንና ልዩ ችሎታን ሰጥቶ ሲፈጥረን በዛ ተሰጥኦ እንድንሰራበት፣ ሰዎችን እንድንጠቅምበትና እንድናገለግልበት ነው። ያንን ይዘን ሳናውቀው ብንሞት፣ ሳናውቀው ብናልፍ ሀብት ይዘን እየሄድን ያለ ነው ማለት ነው። ብዙዎችን ማገልገል ስንችል ማገልገል የሚገባንን ነገር ነፍገናቸው፣ ለነሱ መስጠት የሚገባንን ነገር ሳንሰጣቸው እያለፍን ነው፣ ወይም ሀብት ይዘን ነው እየሄድን ያለ ነው። በዚህ ምክንያት ነው በምድር ላይ ሀብታሙ ስፍራ መቃብር ነው የሚባለው ማለት ነው። እና ታዲያ ተሰጥኦአችንን ለማወቅ አንደኛው መንገድ እግዚአብሔርን በመጠየቅ፣ ሰጪውን በመጠየቅ ከሆነ፣ ሁለተኛው ደግሞ መጠቅለያውን በማንሳት ነው ብለናል። ያ መጠቅለያ ማንሳት ምንን ሊወክል ይችላል ካልን፣ ዕለት ዕለት በእጃችን ላይ የሚገኘውን ኃላፊነት በመወጣት፣ በእጃችን ላይ ያለውን ስራ በሚገባ በመስራት ስንተጋ ተሰጥኦአችንን ለይተን ማወቅ እንችላለን። ብዙ ጊዜ ምን አይነት አቅም ነው ያለኝ፣ ምን አይነት ስጦታ ነው ያለኝ የሚለውን ለማወቅ መጨነቅ አያስፈልገንም። በየዕለቱ ያለብንን ኃላፊነት ለመወጣት ከተጋን፣ ያለብንን ስራ ለመፈጸም ከተጋን በሂደት ያለንን ተሰጥኦ ለይተን በቀላሉ ማወቅ እንችላለን። ለምሳሌ ውሻ አባሯችሁ የሚያውቅ ከሆነ አንዳንድ ሰዎች በጣም ትልቅ ከፍታ መዝለል እንደሚችሉ አያውቁም። ግን ውሻውን ፈርተው ደንግጠው ሲሸሹ በጣም ትልቅ ከፍታ ያለው ግድግዳ ቢኖር ከፊታቸው ወይም አጥር ቢኖር ያንን ዘለው ሁሉ እስከ ማለፍ አይነት አቅም እንዳላቸው በዛ አጋጣሚ ይረዳሉ። ብዙ ጊዜ የተለያዩ ችግሮች ውስጥ ስንገባ፣ የተለያዩ የህይወት ጥያቄዎች ውስጥ ስንገባ፣ ወይም የተለያዩ ኃላፊነቶች ውስጥ ስንገባ ያንን ለመፈጸም በምናደርገው ሂደት ውስጥ ወይም በስራ በመትጋት መጠቅለያውን እናነሳለን ወይም እሽጉን እንፈታለን። በዚህም በውስጣችን እግዚአብሔር ያስቀመጠውን የከበረ ስጦታ ለይተን ማወቅ እንችላለን ማለት ነው። እግዚአብሔር እጃችን ላይ የሰጠንን ኃላፊነት ለመፈጸም እንትጋ። ሁለት ምሳሌዎችን ከመጽሐፍ ቅዱስ ላንሳና ጨርሳለሁ። የመጀመሪያው ዳዊትን እንመልከት። እግዚአብሔር ዳዊትን ገና በልጅነቱ በ10ዎቹ ዕድሜ ውስጥ እያለ ነው ከእግዚአብሔር ጋር ልዩ ግንኙነት የነበረው። አባቱ የሰጠውን በጎችን የመጠበቅ ኃላፊነት ለመፈጸም በሚያደርገው የዕለት ተዕለት ሂደት ወይም የዕለት ተዕለት ስራ ውስጥ በጎችን ለመጠበቅ ሲሄድ በጎችን በሚጠብቅበት ቦታ በገና መደርደርን ተለማምዶ ነበር፣ ወይም በገና መልካም አድርጎ ይደረድር ነበር፣ ይዘምር ነበር። በዛ ውስጥ ከእግዚአብሔር ጋር ይገናኝ ነበር ማለት ነው። አባቱን ይታዘዛል፣ በጎችን ይጠብቃል፣ በገና መልካም አድርጎ ይደረድራል። በዚህ ሂደት ውስጥ ያዳብራቸው ብዙ በውስጡ የነበሩ ብዙ ተሰጥኦዎች አሉ። አንደኛው መልካም አድርጎ በገና መደርደር ነው።
ንጉሥ ሳኦል ከእግዚአብሔር ዘንድ የተላከ መንፈስ ሲያስጨንቀው ከአገልጋዮቹ አንዱ ለጌታችን መልካም አድርጎ በገና የሚደረድር ሰው ቢፈለግ እኮ፣ ቢመጣ እኮ ንጉሳችን ያርፍ ነበር ብሎ ሲናገረው ፈልጎ አለ ንጉሥ ሳኦል። ከነበሩት ውስጥ አንዱ እኔ አንድ መልካም አድርጎ በገና መደርደር የሚችል ሰው አውቃለሁ አለ። ከዛ ዳዊትን ይዘውት መጡ። ዳዊት መልካም አድርጎ በገና የመደርደር ችሎታ ነበረው። ይህ ችሎታውን ግን ያወቀውና ያዳበረው እንዴት ነው ካልን በዕለት ተዕለት እንቅስቃሴው በነበረው ስራው ነው እንጂ የተለየ ጥያቄ ውስጥ ገብቶ አይደለም። በዕለት ተዕለት እንቅስቃሴያችን ወይም ያለብንን ኃላፊነት ለመወጣት በምናደርገው ሂደት ውስጥ እኛም ሰዎችም በእኛም ውስጥ ያለው ተሰጥኦ ለይተው የሚያውቁበት መንገድ ይፈጠራል። ከዛ በኋላ ዳዊትን ስንመለከተው በጎችን ሲጠብቅ ድብና አንበሳ ይመጣበት ነበር። ድብና አንበሳን ደግሞ የሚመታበት እግዚአብሔርን የሚያውቅበት፣ እግዚአብሔርን ከማወቁ የተነሳ የተሞላው ድፍረት ነበር። ስለዚህ ድብንና አንበሳን ይመታ ነበር ዳዊት። ያንን ድብና አንበሳ የመምታት ችሎታው ደግሞ ወደፊት ወደ ምን መራው ካልን ጎልያድ የሚባል ፍልስጤማዊ ጀግናን ሲመጣ እኔ ድብና አንበሳን የመታው ሰው ነኝ፣ ይህንን ሰው መጣል እንዴት ያቅተኛል ብሎ ምክንያት ሲሰጥ እንመለከታለን። ዳዊት ውስጥ የነበረው ችሎታ፣ ዳዊት ውስጥ የነበረው ጸጋ እየተገለጠ የመጣው በጊዜ ሂደት ውስጥ ነው። እኛም ውስጥ ያለው አቅም፣ እኛም ውስጥ ያለው ጸጋ፣ እኛም ውስጥ ያለው ተሰጥኦ ወይም መክሊት በጊዜ ሂደት ውስጥ እየተገለጠ ይመጣል። ግን እኛ መትጋት ያለብን እጃችን ላይ ያለውን ኃላፊነት ለመወጣት እንጂ በጣም ብዙ ጭንቀት ውስጥ መግባት አያስፈልገንም። ወይም እኔ ተሰጥኦ የለኝም፣ እኔ አቅም የለኝም ብለን በፍርሃትም መቀመጥ አያስፈልገንም። ሁለተኛው ላነሳ የምፈልገው ምሳሌ ዮሴፍ ነው። ዮሴፍ የ17 ዓመት ወጣት እያለ እግዚአብሔር ህልም አሳየው። ያንን ያየውን ህልሙን ለወንድሞቹ ሲነግር ወንድሞቹ ተመቀኙት። ሁለተኛም ህልም አየ፣ በዛ ምክንያት ጠሉት። ከዛ በኋላ አባቱን ታዞ የወንድሞቹን ሁኔታ ለማወቅ ለመጠየቅ ወደ ምድረ በዳ ሲሄድ ወንድሞቹ ይሄ ህልመኛ መጥቷል፣ እስቲ ከህልሙ ሲፈጸም እናያለን ብለው እስማኤላውያን ሸጡት። ተሽጦ ሄዶ በግብፅ በጲጢፋራ ቤት ያገለግል ነበር፣ ይሰራ ነበር። ዮሴፍ በየቀኑ በስራው የሚተጋ ሰው ነበር። ስራውን ለመፈጸም በሚያደርገው ሂደት ውስጥ እግዚአብሔር ከሱ ጋር ስለነበር መከናወንን አገኘ። የቤቱ አለቃ ሆኖ ተሾመ። የቤቱ አለቃ ሆኖ ከተሾመ በኋላ ደግሞ የጲጢፋራ ሚስት ዓይኗን ጣለችበት፣ ከኔ ጋር ተኛ አለችው። ዮሴፍ ግን እግዚአብሔርን ይፈራ ስለነበር ምን ሆነ? እምቢ አለ፣ ተቃወመ። ያንን ግብዣ እምቢ አለ። ከዚህ የተነሳ ወደ ወህኒ ተወረወረ። በወህኒም ውስጥ እያለ ዮሴፍ ለስራ የሚተጋ ሰው ነበር። አብረውት ያሉ ሰዎችን ለማገልገል የሚፈልግ ነበር። ጓደኞቹ ሲደሰቱ እንጂ ሲያዝኑ ማየት ማይፈልግ ሰው ነበር። ከዚህ የተነሳ አንድ ቀን አብሮት ያሉ እስር ቤት የነበሩ የፈርዖን የጠጅ አሳላፊ እና የእንጀራ አበጋዝ የነበሩት ሁለቱ ሰዎች ሲያዝኑ አየ። እርስ በርስ ሲነጋገሩ ምን ሆናችሁ ነው ፊታችሁ እንደዚህ ያዘነው ብሎ ጠየቃቸው። ስለዚህ ዮሴፍ ሰዎችን የማገልገል፣ ሰዎችን የመርዳትና ኃላፊነቱን የመወጣት አይነት ማንነት የነበረው ሰው ነው። ከዚህ የተነሳ ህልምን ሲፈታ በፈታው ህልም አማካኝነት በንጉስ ፈርዖን ሲፈለግ ከዚያም ደግሞ የግብፅ ሁለተኛ መሪ ሆኖ እስከ መሾም ድረስ ሲያድግና ህልሙ በወጣትነቱ ያየው ህልሙ ከ13 ዓመት ቆይታ በኋላ እውን ሲሆን እንመለከታለን ማለት ነው። በኢትዮጵያ በአፍሪካ ተሰጥኦአቸውን ያወቁ፣ በተሰጥኦአቸው የሚያገለግሉና በዚያም የሚታወቁ፣ ሀገሪቱን አህጉሪቱን ከችግር የሚያወጡ፣ ከድህነት የሚያወጡ፣ እግዚአብሔርን ካለማወቅ ከድንቁርና የሚያወጡ ሰዎች ያስፈልጋሉ። እነዛን ሰዎች መሆን ትችላላችሁ። እንዴት? ተሰጥኦአችሁን በማወቅና በዚያም በማገልገል።